ጤና ይስጥልኝ።
ጤና ይስጥልኝ መምህር ዘበነ። በእውነቱ አንተ እዚህ አሜሪካ ውስጥ ሆነ ብዙ ወጣቶችን ሃይማኖታቸውን እንዳይስቱ ጠብቀሃቸዋል። እግዚአብሔር አንተን ይጠብቅህ።
አሜን።
እኔ ጥያቄ በእውነቱ መጽሐፍ ቅዱስ ላይ የተመሰረተውን ነገር ጥያቄ ካላችሁ ጠይቁ ስላልክ ነው። ትንሽ ብዙ መጽሐፍ አነባለሁ በፊትም ኢትዮጵያ እያለሁ ትንሽ ያልገባኝ ነገር ፈልጌ ለማግኘት ያልቻልኩት ቅድስት እመቤታችን ማርያም አረገች የሚል ቦታ አለ ወይስ እንዴት ነው? ስለ እሷ የመጨረሻዋ ታሪክ ማለት ነው። አሟሟት ነው ወይስ እንዲሁ በነፍስ በመንፈስ ነው ያረገችው?
አሟሟቷን በመጽሐፍ ቅዱስ ላይ አይገልጸውም። ማረጓን ግን በአምላክ ቀኝ መሆኗን ግን ይገልጻል። ይህም በመዝሙር 44 ቁጥር 9 እንደተቀመጠው ነው።
Okay።
ለምሳሌ ስለ ኢየሱስ ክርስቶስ መነሳት ጠላቶቹን የእግሩ መረገጫ አድርጎ በቀኙ ተቀመጠ ይል የለም?
አዎ
ያ እርገትን ነው አይደል የሚያሳየው ለኢየሱስ ክርስቶስ።
አዎ አዎ።
ለእመቤታችን ደግሞ በሚስጥር ታገኘዋለህ። ምንድነው የሚለው? መዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ፣ ንግስቲቱ በቀኝህ ትቆማለች ይላል። በአልባሰ ወርቅ ጽፍቶ ብርት። ይሄ እመቤታችን ሞታ በሶስተኛው ቀን ተነስታ አርጋ አሳይቷቸዋል፣ ወስዷታል። ስለዚህ ንግስቲቱ በቀኝህ ትቆማለች የሚለው ቃል የእመቤታችንን ክብሯን አሟሟቷን የሆነውን ታሪክ ሁሉ በመጽሐፍ ቅዱስ ውስጥ አይጽፈውም። መጽሐፍ ቅዱስ ሁሉን አሟልቶ ስለማይጽፍ ነው። ለምሳሌ የኢየሱስ ክርስቶስን ከ12 ዓመት እስከ 30 ዓመቱ ያለውን ልክ እንደማናገኘው የማናገኛቸው ብዙ ነገሮች አሉ። ድንግል ለማረጓ ግን ወትቀውም ንግሥት በየማንከ አርጋ በእግዚአብሔር ቀኝ እንደተቀመጠች እንዳለች ንግስቲቱ ቅዱስ ዳዊት ቀድሞ ይሄን ትንቢት አይቶ የልጇንም ትንሳኤ የእሷንም ትንሳኤ አስረድቶ ነግሯል። በነገራችን ላይ ሌላ ተጨማሪው እንዲሆንህ ለምሳሌ ትላንት ጥር 6 የምናከብረው የኤልያስ እርገት ነው። በሁለተኛ ነገሥት ምዕራፍ 2 ላይ ኤልያስ ከነስጋው አድርጓል። ኦሪት ዘፍጥረት ምዕራፍ 5 ቁጥር 22 ላይ ሄኖክ ከነስጋው ተወስዷል።
አዎ።
እንደዚህ ሳይሞቱ ራሱ የወሰዳቸው አሉ። እርግጥ ወደፊት መጥተው ሞትን ቢቀምሱም ቢመሰክሩም እንኳን ከነስጋቸው ወስዷቸዋል እኮ ሞትን እንዳያዩ ወስዷቸዋል እና እናቱንም አስነስቷታል ብለን እናምናለን። ለእግዚአብሔር የሚሳነው የለምና መዝሙር 44 ቁጥር 9ን እሱን ተመልከተው አቶ ታደሰ።
እሺ መምህር፣ እሺ።
እግዚአብሔር ያክብርልኝ። መልካም ቀን እመኛለሁ።
ጤና ይስጥልኝ።
እግዚአብሔር ይመስገን።
ጥያቄ ነበረኝ።
እሺ ይቀጥሉ። ቀጥታ መስመር ላይ ነው ያሉት።
የገና ገሃድ እና የጥምቀት ገሃድ ተምታቶብኛል። ለምን የጥምቀት ጾም አይደለም፣ የገሃድ ግን በጾም ላይ ስለሚውል ለውጥ ከተባለ በጾም ላይ ገሃድ መሆኑ ምኑን ለውጥ ሆነ?
ድርብርብ የሆኑ በዓሎች አሉ። ለምሳሌ ዛሬ እመቤታችን ነች አይደለም?
አዎ።
እንደገና ደግሞ ሌላ በዓል አለ። ምን አለ?
ምን
ሰንበት አለ። ቀዳሚት ሰንበት አይደለም እንዴ?
አዎ አዎ ሰንበት አለ። አዎ አዎ።
ቀዳሚት ሰንበት አለ። እንደገና ደግሞ ልጨምርልዎት አናሲሞስ ዛሬ ይታሰባል።
እሺ።
አራተኛ ደግሞ ልጨምርልዎት 57ኛው የግብጽ ጳጳስ አባ ገብርኤል ይታሰባል።
አዎ አዎ
እንግዲህ በአንድ ቀን አራት በዓል ኖረ። ሁለት ጾም ቢኖርስ በአንድ ቀን ምን አለበት? ድርብ።
አሃ
ለምሳሌ ምን አለ መሰለሽ፣ የመጀመሪያው የትንሳኤ የመጀመሪያው ጾም ዘወረደ ተብሎ ነው አይደል የሚጠራው በቤተክርስቲያን አነጋገር ዘወረደ።
አዎ አዎ
እንደገና ደግሞ ሌላ ስም አለው፣ ጾመ ሕርቃል ይባላል። ሮብ ለምሳሌ የምንጾመው ስለማጾም ብቻ ነው። ስለ ኢየሱስ ክርስቶስ ሊይዙት የተማከሩበት ነው አይደል አንዱ።
አዎ
አርብ ደግሞ የሰቀሉበት ነው። ከዛ ውጪ ሮብና አርብ ለምን እንደምንጾመው ሌላም ጾም አለ ሮብና አርብ ላይ። ከዛ ውጪ ያሉት ጾሞ ደግሞ ጾመ አስቴርና ጾመ ዮዲት ነው።
አሃ
እነዚህ ተደርበው ይጾማሉ። ስለዚህ በዛው ጾም ላይ ገሃድ ተደርቦ እንደውም ለየት ባለ የገሃዱ ደግሞ ረዘም ስለሚል እስከ ሌሊት ድረስ አክፍሎት ይኖረዋል ማለት ነው።
አሃ
ስለዚህ ይሄ ሁል ጊዜ በዓልን ስንቀበል በዚህ ሁኔታ እንድንቀበለውና ተደራርቦ በዛው ላይ የገሃድም አብሮ አለ። የጥምቀትና የገና ዋዜማ ላይ ሁል ጊዜ በዓሉን ስንቀበል በዚህ እንዲሆን አባቶቻችን ስራ ሰርተዋል። በዚህ ነው የምንጾመው። እመቤቴ።
እሺ፣ ቃለ ሕይወት ያሰማልን።
እሺ እመቤቴ፣ አሜን። ሁላችንን ያሰማን እግዚአብሔር ይስጥልን። ሴፈ
ይስጥልን ስለ እድሉ። የኔ ጥያቄ ጥር 6 እና ወር በገባ በ6 እና ግንቦት 6 አሁን ትላንትና ታቦት ወጥቶ የኢየሱስ በዓል ይከበር ነበርና ለምንድን ነው ምንም በተመለከተ ነው በዓሉ የሚከበረው? ጥር 6 እና ግንቦት 6 በየዓመቱ የሚከበረው የኢየሱስ በዓል ለምንድን ነው ታቦት ወጥቶ የሚከበረው? ይሄንን ቢያብራሩልኝ እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ሁልጊዜ በዓል መቼም በየዓመቱ በዓላት ብናከብር የተመረጠ ነው። በዓል እግዚአብሔር ሰጥቶናል። እንደሚታወቀው በኦርቶዶክስ ቤተክርስቲያን ውስጥ ብዙ በዓላት አሉ። እነዚህ በዓላት ሁሉ ለምንድን ነው የተደረጉት? እግዚአብሔርን ለማወቅ በየቀኑ በየዕለቱ እግዚአብሔርን ለማመስገን የተደረጉ ናቸው። እነዚህ በዓሎች በብሉይ ኪዳንም ሆነ በአዲስ ኪዳን ያሉ በዓላት እግዚአብሔርን የምናመሰግንባቸው በዓላት ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌታችን የኢየሱስ ክርስቶስን ብቻ በተመለከተ ማለት ነው በተመለከተ 18 በዓላት አሉ። 18 በዓላት 9ኙ አበይት በዓላት የሚባሉ ናቸው፣ አብይ በዓላት ናቸው። 9ኙ ደግሞ ንዑስ በዓላት ናቸው። እነዚህ በዓላት በእያንዳንዱ የሚከበሩበት አለ። ልደት ለምሳሌ ከአብይ በዓላት ነው። ለምሳሌ ጥር 6ን ለምን እናከብራለን ላልከው ጥር 6ን የምናከብርበት ግዝረት ነው። ኢየሱስ ክርስቶስ ብለን የምናከብርበት ሁሉ ቀን የሱ ቢሆንም እንኳን የተለዩ ቀኖች ተወስደው ይከበራሉ። ስለዚህ ጥር 6 ትላንት ታቦት ወጥቶ በሀገራችን የሚከበረው ወይም ደግሞ በዚህ ሀገር ደግሞ ትላንት ያልቻሉ ዛሬ የሚያከብሩት፣ እርግጥ ዛሬ የሥላሴን በዓል የሚከበርበት ነው። ግን በዓላቱ የሚደረጉበት ሁሉ ሰዎች ከእግዚአብሔር ጋር እንዲገናኙ ነው። ጥር 6 ግዝረት ተብሎ ይከበራል። ሉቃስ ወንጌል ምዕራፍ 2 ላይ ስንመለከት ጌታችን ኢየሱስ ክርስቶስ የአይሁድን ሕግ ፈጽሞ ኦሪትን እየፈጸመ አምላክ ነኝ ብሎ ከሕግ በታች ሆኖ እንደመጣ ከሕግ በላይ እንዳልሆነ ሲገልጽ ሊገርዙት ይላል። ቁጥር 21 ሉቃስ 2 ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። እርግጥ ግዝረቱ ባይፈጸምም በዛ ሰዓት ላይ ሩቅ ብእሲ እንደ ሰው መስሎት ቢቀርብ እንኳን ገራዥ እጁ ላይ ምላጩ ውሃ ሆኖ ፈሰሰ። የኢየሱስ ክርስቶስ ደም በዕለተ ዓርብ ብቻ የምትፈስናትና ግን ሕጉን ፈጽሞታልና ጥር 6 ግዝረት ብለን እናከብረዋለን። በዓላት ከእግዚአብሔር የምንገናኝበት ነው። ስለዚህ በየወሩ 6 ለኢየሱስ ክርስቶስ መታሰቢያ ሆኗል። መዝሙር 73 ቁጥር 8 ላይ እንዲህ ይላል። የበዓልን የማይወዱ ሰዎችን በዓላትን የሚሽሩ ሰዎችን እንዲህ ብሎ ይገልጻቸዋል። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ፣ ምልክታችንንም አናይም፣ ከእንግዲህ ወዲህ ነቢይ የለም ብለው እነዚህ ተነሱ። አቤቱ ጠላት እስከ መቼ ይሳደባል ይላል። ስለዚህ እኛ በዓላትን የምናከብረው ይሄን በመሰለ ነው። ሌሎች ደግሞ የማያከብሩ ሰዎች ይኖራሉ። ጥር 6 ትላንት ግዝረት፣ ዛሬም ሥላሴን እያለን በየቀኑ ይከበራል። በየቀኑ ስናከብር ደግሞ እጅና እግራችንን አጣፍረን እንቀመጣለን ማለት ሳይሆን በየቀኑ ከእግዚአብሔር ጋር እንድንገናኝ፣ በእግዚአብሔርን እንድንለምን፣ በቅዱሳኑ እንድንመካ፣ በድንግል ማርያም እንድንማጸነው በዚህ የሆነ ነው። የእግዚአብሔር ሰላም ከሁላችን ጋር ይሁንልን።
እግዚአብሔር ይስጥልኝ መምህር ዘበነ። የኔ ጥያቄ ብዙ ጊዜ ሰዎች በሞቱ ጊዜ ፍታት ይደረጋል። ይሄ ፍታት እዚህ የምናደርገው ፍታት በጎ የሰሩ ሰዎች ወደ መንግስተ ሰማያት ለመግባት በጣም ቅርብ ናቸው። እዚህ የምናደርገው ፍታት ከመሞታችን በፊት ያደረግነው ነገር የሚኖረው አስተዋጽኦ አለው ወይ? ለምን ይደረጋል?
ፍትሃት አጠቃላይ መጀመሪያ ለማን ይደረጋል፣ ቀጥሎ ለምን ይደረጋል ብንለው ጥሩ ነው። መጀመሪያ የሚደረገው ለክርስቲያን ነው። ለክርስቲያን በእግዚአብሔር ቤት ውስጥ ላለ እግዚአብሔርን እየለመነ ለሚኖር በእምነት ለጸና እግዚአብሔርን በንስሐ ሕይወት እየተከተለ ለሚኖር ሰው በሚሞትበትም ጊዜ ያ አይቋረጥም። ለምን? ከሞትም በኋላ ለሞተው ሰው ይጸለያል። እዛም ደግሞ ሄዶ እሱም አያቋርጥም ጸሎት። በሰማይ ያሉትም ምድር ላይ ስላሉት ይጸልያሉ። ሄኖክ ምዕራፍ 9 ቁጥር 23 ጀምሮ ሲመለከቱ ሕያዋን ይስእሉ በእንተ ሙታን፣ ሙታን ይስእሉ በእንተ ሕያዋን፣ ሕያዋን ስለ ሙታን ይጸልያሉ፣ ሙታን ስለ ሕያዋን ይጸልያሉ ይላል። ይሄንን ደግሞ በግልጽ የምናይበት ራእይ ዮሐንስ ምዕራፍ 6 ቁጥር 9 ላይ ነው። ራእይ ዮሐንስ 6:9 ላይ በሰማይ ያሉት ከመሠዊያ በታች የታረዱት የሰማዕታት ነፍስ ምድር ላይ ስላሉት ክፉ ስለሰሩባቸው ሰዎች ሲጸልዩባቸው ይመለከታል። ደግ ለሰሩላቸው ደግሞ ይጸልያሉ። ስለዚህ በሰማይ ያን ያህል ክብር አለ። ለሞተ ሰው መጸለይ ይቻላል ወይ? ለምን እንደሚደረገው? አዎ፣ እርሶ እንደገለጹት ወልደ አማኑኤል ከሲኦል ነፍሳትን ወደ ገነት ለማስገባት ነው። ደጎቹ ሰየው። ግን ነፍስ ዛሬ ከነገ ንስሐ ገባለሁ እያለ ያለውን ሰው ደግሞ ነፍስ ምድር ላይ ያለው ሰው ይጸልያሉ። አዎ፣ አምናችሁ የምትለምኑትን ሁሉ ታገኛላችሁ።
ማቴዎስ 9:25። ወለተ ኢያኢሮስን እንዴ ኢያኢሮስ ልጁ ሞታለች። ለሞተችው ልጁ ነው ሄዶ የጸለየው። ሄዶ በሚጸልይበት ሰዓት ምንድን አለው? ልጄን አንሳልኝ ና ሞታለች፣ እጅህን ጫንባት በሕይወትም ትኖራለች አለው ይላል። ጌታችንም እሺ አለው። ለሞተችው ጸልይሃል ዞር በል አላለውም። እሺ አለው። ሄደ ተከትሎት፣ እውነትም ሄዶ የኢያኢሮስን ልጅ ከሞት አነሳት። ስለዚህ ዛሬም በመጽሐፍ እንደተጻፈ በሲራክም እንደተነገረ ከምታለቅስለት ጸሎት አድርግለት ስለሚል ተስካር ወይም ፍትሐት ማለት እንደው ዝም ብሎ ላለው ሁሉ የማብላት ሳይሆን ድሆችን ማሰብ፣ ቤተክርስቲያንን ተከፍቶ ስለዛ ሰው ጸሎት እንዲደረግ በዚህ መሰረት ነው እንጂ በመብላት በመጠጣት ላይ ዝም ብሎ የተመረኮዘ አይደለም። ለችግረኞችና ለድሆች የሚደረግ ነው። ስለዚህ አዎ ነፍስን ከሲኦል ወደ ገነት ለማስገባት እግዚአብሔር የሰጠን አንዱ በምድር ላይ እስካለን የምንጸልየው ነው። እነሱ ደግሞ ከዛ ሆነው ለኛ ይጸልያሉ። ወልደ አማኑኤል።